ወንድሞቻችን፣ አሁን በመውረድ ላይ ነን ያለነው። እዚሁ ሳይመሽብን ወደ ቤት እንትን እና አንድ የአክሱምን ሐውልት የሚያህል 30 ሜትር የሚረዝም አንድ ባህር ዛፍ እንደምታዩት እዚህ ወድቋል። ከወደቀ እጅግ በጣም ብዙ ዓመታትን አስቆጥሯል። ነገር ግን የአካባቢው የወረዳ አስተዳደር ቸልተኝነት ይሄ ዛፍ እንግዲህ ሳይነሳ ይኸው ዓመታትን አስቆጥሯል። ይሄ በራሱ የፖለቲካ ችግር እንዳለበት ያመላክታል። ያው ሙድ ሲይዝ ነው እንጂ እኔ ምንም ማውቀው ነገር የለም ስለ ዛፉ ታሪክ። ደግሞ ወደ ሌላ ነገር ጠምዝዙ አሏችሁ። በጣም በጣም በሚገርማችሁ ሁኔታ አሁን ደግሞ ያረጋገጥነው፣ ዛሬ በጣም ያረጋገጥነው ነገር ተራራ ስትወጡ effort ኣችሁን የእግር እንዲሁም የመላ ሰውነትን almost ሙሉ percent ነው የምትጠቀሙት። ነገር ግን ስትወርዱ ጭራሽ ፍሬም እያያዛችሁ ነው የምትወርዱት። በእውነት በጣም አድካሚ ነው፣ ግን ያለው መልክዓ ምድር በጣም ደስ ይላል። ስለዚህ እንድትጎበኙት በእውነት በጣም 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 በአሪፉ አድርገን እንጋብዛችኋለን። ለዛም ዘና ፈታ ብሎ በእውነት ታች ይታያችኋል። እዛ ታች ያለው ማሳ በቃ የትና የት እኮ ርቀቱ የትና የት ነበር። እኔ እስካሁን የመጣሁበትን መንገድ አላገኘሁም። እናንተ ሰዎች እየጠፋን ከሆነ ንገሩን። ይታያችኋል ማሳው፣ ይሄ የገብስ ማሳ ነው። ቡሄም ደግሞ ስለደረሰ እንዲሁም ወያውዬና አዲስ ዓመት እንቁጣጣሽ ስለደረሰ ጅራፍ እየተመታ ነው። ሰዎች እየተለማመዱ ነው በጅራፍ። እዛ ታች የሚታየው ሀይቅ ነው። ሌላ ሀይቅ ነው። በሚገርም ሀይቅ ነው እሱ። በእውነት ገራሚ ገራሚ መልክዓ ምድር ነው። እስካሁን ደመና ብቻ ጎብኙት ጎብኙት። Like፣ share፣ subscribe አድርጉ ቻናላችንን ለበለጠ መረጃና አዳዲስ ትኩስ መልክዓ ምድሮችን እናሳያችኋለን። እሳተ ገሞራ ሁሉ እየፈላ እንደምናሳያችሁ ተስፋ እናደርጋለን።